እብኑ ከሲር ረሒመሁላሁ ተዓላ ምን ይላሉ? እነዚህ ሁለቱ ጀነቶች ወሚን ዱኒሂማ ጀነታን ተብለው ሁለት ጀነቶች ከነዛ ደግሞ ለየት ያሉ ተብለው የተጠቀሱት ወይም ከነዛ በታች በማለት የተጠቀሰው ዱነ ለተይን ቀብለሁማ ፊል መርተበቲ ወልፈዲላ በደረጃም ይሁን በትልቀት ወይም በክብር ከነዛኛዎቹ ቀደም ሲል ከጠቀስናቸው በደረጃ ዝቅ ይላሉ። ወልመንዚለቲ ወልፈዲለቲ ወልመንዚላ ባላቸው ትሩፋት ባላቸው ምቾት ከመጀመሪያው ዝቅ ያሉ ናቸው ማለት ነው። ቢነስ ልቁርአን ቁርአኑ ራሱ እንደሚጠቅስልን ማለት ነው። አላህ ስብሓነሁ ወተዓላ ወሚን ዱኒሂማ ጀነታን ሲል ወቀድ ተቀደመ ፊ ልሐዲስ ቀደም ሲል ባሳለፍነው ሐዲስ ላይ ጀነታን ሚን ዘሀብን አንየቱሁማ ወማ ፊሂማ ሁለት ጀነቶች ከወርቅ የሆኑ እቃዎቻቸው በውስጣቸው ያሉት ሁሉ ከወርቅ የሆኑ ሁለት ጀነቶች ተብሏል። እንዲሁም ወጀነታን ሚን ፊደትን አንየቱሁማ ወማ ፊሂማ ሌላ ሁለት ጀነቶች እንደገና ከብር የተሰሩ የሆኑ እቃዎቻቸውና በውስጡ ያሉት በጠቅላላ ማለት ነው። ፈልኡለያይን ሊልሙቀረቢን የመጀመሪያዎቹ ለሙቀረቦች የሆነ ሲሆን ወልኡኽረያን ሊአስሓብ ልየሚን ሁለት የመጨረሻዎቹ ሁለቶቹ ደግሞ የአስሓብ ልየሚን መጽሐፎቻቸው በቀኝ እጃቸው የሚሰጡ የሆኑ ሰዎች ናቸው። አቡ ሙሳ ምን ይላሉ? ጀነታን ሚን ዘሀብን ሊልሙቀረቢን ከወርቅ የተሰሩት ጀነቶች ለሙቀረቢን ሲሆኑ ወጀነታን ሚን ፊደትን ሊአስሓብ ልየሚን ሁለቱ ከብር የተሰሩት ጀነቶች ደግሞ ለአስሓብ ልየሚን ይሆናሉ ነው። አብዱላህ ብን ዓባስ ረዲየላሁ ዐንሁማ ወሚን ዱኒሂማ ጀነታን የሚለውን ሚን ዱኒሂማ ፊ ዱረጅ በደረጃ ከነዛ ዝቅ ያሉ የሆኑ ነው። ወቃለ እብኑ ዘይድ ሚን ዱኒሂማ ፊ ልፈድል በትሩፋቱ በክብሩ ከዛኛው ትንሽ ዝቅ ያለ የሆነ ነው። ወደሊሉ ዐላ ሸረፍ ልኡለይን የመጀመሪያው ሁለቱ ጀነቶች የተሻሉና የላቁ መሆናቸው ማስረጃው አንደኛ አነሁ ነዓተ ልኡለይን ቀብለ ሃተይን የመጀመሪያዎቹን ዝርዝር ባህሪያቸውን ጠቀሰ ከሁለተኛው በፊት። ያንን ማስቀደሙ ደግሞ ተቀድሙ የዱሉ አለ ልእዕቲና ቀደም ብሎ ያንን መጥቀሱ ለዛ ትልቅ ቦታ የሰጠው መሆኑን ያሳየናል። እንዲሁም ወሚን ዱኒሂማ ጀነታን ሲል ወሃዛ ዛሂሩን ፊ ሸረፍ ተቀዱም ወዑሉዊሂ ዐለ ታኒ ይሄ ደግሞ ሁለተኛው ክብር ነው ማለት ነው። ወሚን ዱኒሂማ ጀነታን ሲል ግልጽ የሆነ ልዩነት እንዳለ እናያለን ማለት ነው። ፊ ሸረፍ ተቀዱም ወዑሉዊሂ ቀደም ብሎ የመጣ ቀደም ብሎ መጠቀሱና መዘርዘሩ እንደዚሁም ደግሞ የክብሩ የቦታው ክብር ትልቅ እንደሆነ የሚያነጻጽሩ ጉዳዮች አሉ ማለት ነው። ወዑሉዊህ ዐለ ታኒ በሁለተኛው ላይ ከፍ ያለና የላቀ ክብር ያለው መሆኑን የሚያሳየን ነው። እዛ ቦታ ላይ ስንመለከት ወሊመን ኻፈ መቃመ ረቢሂ ጀነታን ፈቢአይ አላኢ ረቢኩማ ቱከዚባን ዘዋታ አፍናን አለ። ወሂየ አልአግሳኑ አው ልፉኑኑ ፊ ልመላዝ። ዘዋታ አፍናን ሲል ቀደም ሲል እንዳየነው የዛ ጀነት ውስጥ ያሉ ዛፎች የቅርንጫፍ ብዛትን የሚያሳይ ሲሆን በሌላ አባባል ደግሞ የእርካታ አይነቶችና የሚመቻቹባቸው በርካታ አይነቶች እንዳሉ ወይም የስጦታ አይነቶች በርካታ እንደሆኑ የሚያሳይ እንደሆነ ያየ ነው። እዚህ ቦታ ላይ ደግሞ ወሚን ዱኒሂማ ጀነታን ፈቢአይ አላኢ ረቢኩማ ቱከዚባን ካለ በኋላ ሙድሃመታን ያለው ያኛውን ዘዋታ አፍናን ሲል ይሄኛውን ሙድሃመታን ነው ያለው። በሁለቱ መሃል ትልቅ ልዩነት አለ ይላሉ። ዘዋታ አፍናን የሚባለው የተለያየ የምቾት የእርካታ የመስተንግዶ አይነቶች ያሉበት ሲሆን ሙድሃመታን ማለት ደግሞ በጀነት ውስጥ ያቺ ሁለቷ ጀነት ማለት ነው ከአረንጓዴነቷ የተነሳ ወደ ጥቁረት ያደላች በጣም የለመለመች እንደሆነች የሚያሳይ ነው። አገላለጽ ላይ በሁለቱ መሃል ልዩነት እንዳለ እንመለከታለን። ሙድሃመታን የሚለው አይ እስወደታ ሚን አልኹድረቲ ሚን ሽደት ረይ ሚን አልማእ ማለት ነው። ሙድሃመታን ማለት በጣም ውሃ የጠጣ ዛፍ ከመሆኑ ያ የአትክልት ቦታ በጠቅላላ በጣም ውሃ ስለጠጣ ከአረንጓዴነቱ ብዛት ወደ ጥቁረት ያደላ የሆነ ማለት ነው ሙድሃመታን። ስለዚህ እነዚህ ሁለት ጀነቶች ይህንን ነው የሚያሳዩት። ወይም ኸድራዋን ማለት ነው፣ በጣም አረንጓዴ የሆኑ ማለት ነው ሙድሃመታን። ያኛውን ግን ዘዋታ አፍናን አለው፣ የዛፎችና የቅርንጫፎቻቸው አይነት ብዛቱን የሚያሳይ፣ በሌላ አባባል ደግሞ የመስተንግዶና የስጦታው አይነት መብዛቱን የሚያሳይ ነው። ስለዚህ ያኛው ከዚህኛው የላቀ እንደሆነ እንመለከታለን። በሌላው ቦታ ላይ እንደገና ፊሂማ ዐይናኒ ተጅሪያን ይላል። በዛኛው ላይ ፊሂማ ዐይናኒ ተጅሪያን፣ ሁለት ምንጮች አሉ፣ ወራጅ የሆኑ የሚፈሱ ምንጮች ናቸው። በዚህ ቦታ ላይ ደግሞ ምንድን ያለው? ፊሂማ ዐይናኒ ነዳኸታን፣ የሚፍለቀለቁ የሆኑ ምንጮች እንዳሉ ያሳየናል። በሁለቱ መሃል ልዩነት አለ ይላሉ። ያኛው የሚቦይ ያሌለውና ዝም ብሎ የሚወርድ ሲሆን ምንም የማያስቸግር ሁኔታ እንዳለው በአነጋገር ባገላለጽ ደረጃ ያሳየናል። ይሄኛው ደግሞ ነዳኸታን የሚለው ፊሂማ ዐይናኒ ነዳኸታን የሚለው የውሃው በኃይል እየፈለቀ መውጣቱንና የመረጫጨት ሁኔታዎች እንደሚኖሩም የሚጠቁም ነው ይላሉ። ወይም ደግሞ በሌላ አባባል ተጅሪያን ማለት የሚፈስ ነው፣ መቋረጥ የለውም ማለት ነው። ዝም ብሎ የሚወርድ ነው ማለት ነው። ነዳኸታን የሚለው ደግሞ ከዛ ለየት ያለ እንደሆነ እንመለከታለን። እንዲሁም በተጨማሪ ፊሂማ ሚን ኩል ፋኪሃቲን ዘውጃን ነው የሚለው በዛኛው ላይ ከአትክልት አይነቶች ሁሉ በጠቅላላ ጥንድ ጥንዱ በዛ ጀነት ውስጥ አለ ነው። በዚህኛው ላይ ደግሞ ፊሂማ ፋኪሃቱን ወነኽሉን ወሩማን፣ በዛ ውስጥ አትክልት አይነቶች አሉ። እንደዚሁም የዘንባባ ዛፍ፣ የተምር ዛፍ አለ፣ የሩማን ዛፍም አለ። ስለዚህ ወላ ሸከ አነ ልኡላ አዕም ወአክተር ፊ ልኢፍራድ ወተንዊዕ ዐለ ልፋኪሃ። እዛ ቦታ ላይ ስንመለከት ፊሂማ ሚን ኩል ፋኪሃቲን ዘውጃን ሲል የአትክልት አይነቶች የፍራፍሬ አይነቶች ብዛታቸውን ያሳየናል። በዚህኛው ላይ ግን ፍራፍሬዎቹን በተናጠል የተጠቀሰ መሆኑ ከዛኛው በተለየ ሁኔታ በደረጃ ዝቅ የሚል መሆኑን ያሳየናል ማለት ነው። እነዚህና የመሳሰሉ ልዩነቶች አሉት ይላሉ። ወሚን ዱኒሂማ ጀነታን ሲል ወሚን ዱኒሂማ የሚለው ከነዛ ቀደም ሲል ከተጠቀሱት ሁለት ጀነቶች ወረድ ያለ ደግሞ በደረጃው ዝቅ ያለ የሆነ ሁለት ጀነቶች አሉ። እነዚህ ጀነቶች ቀደም ሲል እንዳልነው ለአስሓብ ልየሚን የተዘጋጁ ናቸው ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ ይህም የአላህ ስብሓንሁ ወተዓላ ስጦታ ነው። የአላህ ስጦታዎች ተቆጥረው ተሰፍረው የማያልቁ የማይቆጠሩ የማይሰፈሩ ናቸውና እናንተ የሰው ልጆችና ጅኖች አላህ ስብሓንሁ ወተዓላ በሰጣችሁ በየትኛው ጸጋ ነው የምታስተባብሉት ይላል። እነዚህ ሁለት ጀነቶች ደግሞ ምን አይነት ናቸው አለ? ሙድሃመታን። ሙድሃመታን ማለት እነዚህ ጀነቶች ውሃ በጣም የጠጡ ከመሆናቸው የተነሳ በጣም አረንጓዴ ናቸው፣ ወይም አረንጓዴነታቸው በጣም የለመለሙ ከመሆናቸው የተነሳ ወደ ጥቁረት ያደሉ የሆኑ ጀነቶች ናቸው። በጣም የለመለሙ ናቸው ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ጸጋ ነው አላህ ስብሓንሁ ወተዓላ በዋለላችሁ ውለታ የሰው ልጆችና ጅኖች በምንኛው ነው የምታስተባብሉት? በየትኛው የአላህ ጸጋ ታስተባብላላችሁ? የአላህ ጸጋ በእናንተ ላይ ብዙ ነው። ፊሂማ በእነዚህ ጀነቶች ውስጥ እንደገና ዐይናኒ ሁለት ምንጮች አሉ፣ ነዳኸታን የሚፍለቀለቁ የሆኑ ማለት ነው። በኃይል እየፈለቁ የሚወጡ የሆኑ ምንጮች አሉ። የዛኛውን ፊሂማ ዐይናኒ ተጅሪያን በቀላሉ እየወረዱ የሚፈሱ ናቸው የመጀመሪያዎቹ ማለት ነው። ዐይናኒ ነዳኸታን ፈቢአይ አላኢ ረቢኩማ ቱከዚባን። ፊሂማ በእነዚህ ጀነቶች ውስጥ እንደገና ፋኪሀቱን የፍራፍሬ አይነቶች የአትክልት አይነቶች አሉ። ወነኽሉን እንዲሁም የዘንባባ የተምር ዛፍ አለ። ወሩማን የሩማን ዛፍም አለ በዛ ውስጥ ማለት ነው። ከዛ ፍራፍሬ የሚጠቀሙ ናቸው። ፈቢአይ አላኢ ረቢኩማ ቱከዚባን፣ በየትኛው የጌታችሁ ውለታ የሰው ልጆች ሆይ እንደዚሁም ጅኖች ሆይ አላህ ስብሓነሁ ወተዓላ በዋለላችሁ በየትኛው ውለታ ታስተባብላላችሁ ነው።
ፊህነ በእነሱ ውስጥ በጠቅላላ ማለት ነው፣ በሁሉም ጀነቶች ውስጥ፣ በአራቱም የጀነት አይነቶች ውስጥ ኸይራቱን ሒሳን፣ ኸይራቱን ምርጥ የሆኑ በባህሪያቸው በጣም ልዩ የሆኑ አሉ። ሒሳኑን እንደዚሁም በውበታቸውም በጣም እጅግ ያማሩ የሆኑ አሉ ማለት ነው። ፊህነ ኸይራቱን ሒሳን ፈቢአይ አላኢ ረቢኩማ ቱከዚባን። ኸይራት የሚለው እዚህ ቦታ ላይ ኸይራቱን ከሲራ ማለት ነው አሉ። በአንዳንድ አባባል ፊህነ ኸይራቱን ሒሳን ማለት በነዛ ውስጥ እጅግ በርካታ የሆኑ መልካም ነገሮች፣ አስደሳች የሆኑ ነገሮች አሉ በጀነቱ ውስጥ ማለት ነው። ኸይራቱን ጀምዑ ኸይራ ማለት ነው በሌላ አባባል። ወሂየ አልመርአቱ الصالحة الحسنة الخلق الحسنة الوجه ማለት ነው። ፊህነ ኸይራቱን ሒሳን፣ በዛ ውስጥ በሴቶች አሉ። እነዛ ኸይረቱን ወሂየ አልመርአቱ الصالحة ሳሊሕ የሆነች ሴት ናት። አልሐሰነቱ ልኹሉቅ በስነ ምግባሯ ልዩ የሆነች፣ አልሐሰነቱ ልወጅህ በውበቷም እንደዚሁ ያማረች የሆነች ናት። አብዛኛዎቹ የሄዱበት በዚህ ላይ ነው ማለት ነው። ፊህነ ኸይራቱን በሚልም በሸዳ ተነቧል። ኸይራቱን ሒሳን የሚለው ማለት ምርጥ የሆኑ ሴቶች አሉ በዛ ውስጥ ማለት ነው። የእነሱን ባህሪ ደግሞ ሲጠቅስ ምን አለ? ሑሩን መቅሱራቱን ፊል ኺያም። ባለፈው ላይ ደግሞ ምንድን ያለው? ፊህነ ቃሲራቱ ጠርፍ፣ ፊህነ ቃሲራቱ ጠርፍ፣ በእነዚያ ጀነቶች ውስጥ ማን አሉ? ቃሲራቱ ጠርፊ አይናቸውን የገደቡ የሆኑ፣ በባሎቻቸው ላይ ብቻ የገደቡ የሆኑ ናቸው። ወላ ሸከ አነ ለቲ ቀድ ቀሰረት ጠርፈሃ ቢነፍሲሃ አፍደሉ ሚመን قصرت ወኢን ካነ ልጀሚዕ ሙኸድራት። እዚህ ቦታ ላይ ሙኸድራት ናም በሁለቱ መካከል ይላሉ እብን ከሲር ረሒመሁላሁ ተዓላ፣ ወላ ሸከ አነ ለቲ ቀድ ቀሰረት ጠርፈሃ ቢነፍሲሃ ሑሩም ፊህነ ቃሲራቱ ጠርፍ ሲባል በራሳቸው አይናቸውን በባሎቻቸው ላይ ብቻ የገደቡ ማለት ነው። እነዚህኞቹ ደግሞ ሑሩን መቅሱራቱን ፊል ኺያም ሲባል በዛ ደረጃ ላይ እንዲሆኑ የተደረጉ ናቸው ማለት። ሑሩን መቅሱራቱን ፊል ኺያም በድንኳን ውስጥ አይኖቻቸውን በባሎቻቸው ላይ ብቻ እንዲገድቡ ተደርገው የተዘጋጁ የሆኑ ናቸው የሚል ነው። በሁለቱ መሃል ልዩነት አለ ነው። አልኸይማ በጀነት ውስጥ ያለው ኸይማ ከሉል የተሰራ ነው ማለት ነው። إن في الجنة خيمة من لؤلؤ مجوفة عرضها 60 ميلا في كل زاوية منها أهل ما يرون الآخرين يطوف عليهم المؤمنون። ይሄ እንግዲህ እነዚህ حور مقصورات في الخيام የተባሉት ይሄ خيام اللؤلؤ ውስጥ ማለት ነው። ከሉል የተሰራ የሆነ ድንኳን ውስጥ ሆነው እነዛ በባሎቻቸው ላይ ብቻ አይናቸውን የገደቡ የሆኑ ናቸው ማለት ነው። فيهن خيرات حسان فبأي آلاء ربكما تكذبان። حور አይናቸው ያማረ የሆነ ጥቁረቱ በጣም የጠቆረ ነጩም በጣም የነጣ ነው። مقصورات في الخيام በድንኳን ውስጥ ከሉል የተሰራ የሆነ ድንኳን ውስጥ ተሰትረው የተቀመጡ ናቸው ማለት ነው። فبأي آلاء ربكما تكذبان እናንተ የሰው ልጆችና ጅኖች አላህ ስብሓንሁ ወተዓላ በዋለላችሁ ውለታ በየትኛው ነው የምታስተባብሉት? ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን። እንግዲህ ባረከላሁ ፊኩም ይሄ የጀነት ሴቶች ባህሪ ሲሆን ማንኛውም በዱንያ ላይ ራሷን አስከብራ እንደዚሁም ደግሞ ክብሯን ጠብቃ ሒጃቧን ጠብቃ አላህን ፈርታ ለባሏ ትልቅ ክብር ያላት የሆነች ሴት የጀነቷን ሴት የምትመሳሰል እንደሆነች ወይም ከጀነቱ ሴቶች ጋር እንደምትመሳሰል በባህሪዋ እንመለከታለን ማለት ነው። ነገር ግን የአኺራዋ የጀነቷ ከዱንያዋ ጋር ምንም አይነት ግንኙነት የላቸውም። ምንም የሚቀራረቡበትም ነገር የለም። ነገር ግን ሰዎች አላህ ስብሓንሁ ወተዓላ ፈጥሯቸው ያው በዱንያ ላይ ጉድለት ይኖርባቸዋል። ከመሆኑም ጋር ግን በትዳር ህይወት ውስጥ የሚኖሩ ሴቶች አላህ ስብሓንሁ ወተዓላ ዘንድ ተወዳጅ የሚሆኑት በተለያዩ አያቶች፣ በተለያዩ አሐዲሶች እንደምናየው ማለት ነው። አላህ ስብሓንሁ ወተዓላ የሚገልጻቸው فالصالحات قانتات حافظات للغيب بما حفظ الله። አላህ ስብሓንሁ ወተዓላ እነዛ ምርጥ የሆኑ ሴቶችን ሲገልጻቸው ምንድን ያለው? በዱንያ ላይ ያሉትን ሴቶች ራሱ ፈሳሊሓቱ፣ ሳሊሕ የሆኑ ሴቶች እኮ ቃኒታቱን ለባሎቻቸው ታዛዥ፣ ባሎቻቸውን አክባሪ ታዛዥ የሆኑ ናቸው። ሓፊዛቱን ሊልገይቢ ቢማ ሐፊዘ አላህ፣ አላህ ባስጠበቀው፣ አላህ በጠበቀው መልኩ የባሎቻቸውን ክብር ንብረቱን አስከብረውና ጠብቀው እሱ በራቀ ጊዜ ጠብቀው የሚቆዩ ናቸው። እነዚህ እንግዲህ ምርጥ የሆኑ ናቸው። ሴት ልጅ ሒጃቧን በመልበሷ፣ መሸፋፈኗ፣ መሰተሯ ይሄ ክብሯ ነው። የጀነት ሴቶች እንኳን ራሳቸው አላህ ምንድን ነው ያለው? حور مقصورات في الخيام። ይሄ ለጀነት ሴቶች ራሱ ማለት ሌላ ወንድ የማያዩ፣ ሌላ ወንድ የማያያቸው የሆኑ፣ ከባሎቻቸው ውጪ ሌላ ማንንም የማያስቡ የማይፈልጉ የሆኑ ሴቶችን አላህ ምን አድርጓቸዋል? حور مقصورات في الخيام፣ ተሰትረው በከሉል በተሰራ ድንኳን ውስጥ ይቀመጣሉ ነው። አላህ በዛኛው ላይ ደግሞ የሙቀረቢኖችን ደግሞ ምንድን ያለው? ከአነሁነ ልያቁቱ ወልመርጃን። ስለዚህ አላህ ስብሓንሁ ወተዓላ ባዘዘው መሰረት፣ አላህ ስብሓንሁ ወተዓላ በሰጣቸው ክብር መሰረት ሴቶች ክብራቸውን ጠብቀው ሒጃባቸውን ጠብቀው አላህ ስብሓንሁ ወተዓላ በሚያዛቸው መንገድ በሚያዛቸው መሰረት መሄዳቸው ይህ ታላቅ ስጦታ ነው ለነሱ። በዱንያ ላይ የሚደርሱ ትልልቅ ሙሲባዎች አሉ። ያንን ሙሲባ አልፈው በሒጃባቸው በኢማናቸው ጠንክረው የሚቀጥሉ የሆኑ ሴቶች አኼራ ላይ ከሑር ልዒንም ይበልጣሉ ማለት ነው። ስለዚህ በአላህ ስብሓንሁ ወተዓላ ትእዛዝ ስር ሴቶች ገብተው ሐቃቸውን አላህ ስብሓንሁ ወተዓላ ባዘዘው መሰረት ሊያገኙ የሚችሉበትን መንገድ ብቻ ማመቻቸት ነው እንጂ አላህ ስብሓንሁ ወተዓላ ከፈቀደው ውጪ ሒጃብን በመጣል እንደዚሁም ሰላትን በመተው የአላህን ትእዛዝ ባለማክበር ለባሎቻቸው ባለመታዘዝ ምቾታቸውን በዱንያ ላይ ሊያገኙ ቢሞክሩ እንኳን ዱንያው የማይመቻቸውም አኼራውም የተበላሸ ነው የሚሆነው ማለት ነው። نعم፣ فيهن خيرات حسان، فيهن خيرات حسان فبأي آلاء ربكما تكذبان حور مقصورات في الخيام فبأي آلاء ربكما تكذبان لم يطمثهن إنس قبلهم ولا جان። لم يطمثهن ካሁን በፊት ነክቷቸው ደርሶባቸው የማያውቅ፣ ጠምስ የሚባለው ባለፈውም እንደተነጋገርነው ይሄ ድንግልናን ማፍረስ ነው። لم يطمثهن ካሁን በፊት ድንግልናቸውንም እንኳን ደርሶባቸው የማያውቅ የሆነ إنس የሰው ልጅም ይሁን قبلهم ከነሱ በፊት ከነዚህ የጀነት ውስጥ ባሎቻቸው በፊት ማለት ነው። قبلهم ولا جان ጅኖችም ያልደረሱባቸው የሆኑ ምርጥ ምርጥ ሴቶች ናቸው ማለት ነው። فبأي آلاء ربكما تكذبان። አላህ በሌላው አያት ላይ እንደሚለው إنا أنشأناهن إنشاء فجعلناهن أبكارا عربا أترابا لأصحاب اليمين። እንመጣበታለን ኢንሻአላህ። إنا أنشأناهن إنشاء ይላል አላህ። እነዚያን የጀነት ሴቶችን እኛ በአዲስ መልኩ የሰራናቸው ናቸው፣ የፈጠርናቸው ናቸው። فجعلناهن أبكارا እንዲሁም ድንግል አድርገናቸዋል ይላል አላህ። ስለዚህ ከዛ ከነሱ ከእነዚህ የጀነት ባሎቻቸው በፊት ጅንም ይሆን የሰው ልጅ ደርሶባቸው የማያውቅ ንጹህ የሆኑ ሴቶች ናቸው ማለት ነው። ታዲያ የጀነት ሴቶች በዛ ላይ የጀነት ሰዎች በዛ ላይ ተመቻችተው ከባለቤቶቻቸው ጋር ይኖራሉ። ሙተኪኢነ የተደገፉ ሆነው ዐላ ረፍረፊን ኹድር፣ ዐላ ረፍረፊን ኹድር፣ አረንጓዴ በሆነ ምንጣፍ ላይ ማለት ነው። አንዳንዶቹ ትራስ ብለውታል። متكئين على رفرف خضر አረንጓዴ በሆነ ምንጣፍ ላይ የተደገፉ ሆነው፣ وعبقري حسان እንደዚሁም ያማረ የሆነ ሲጃዳ ማለት ነው። ያማረ የሆነ ምንጣፍ ለነሱ የተዘጋጀላቸው ሲሆን በዛ ላይ ተመቻችተው ተደግፈው የሚቀመጡ ወይም የሚንጋለሉ ናቸው ማለት ነው። متكئين على رفرف خضر وعبقري حسان فبأي آلاء ربكما تكذبان። متكئين على رفرف خضر የሚለውን قال الرفرف رياض الجنة ም ተብሏል። የጀነት ረግረግ ማለት ነው። በዛ ላይ ተደግፈው ነው። وعبقري حسان ያማሩ የሆኑ በጀነት ውስጥ ያሉ ምንጣፎች ማለት ነው። እንደ ሲጋጃ ያሉት ማለት። فبأي آلاء ربكما تكذبان تبارك اسم ربك ذي الجلال والإكرام። تبارك የጠራ የሆነ፣ اسم ربك የጌታ ስም፣ ذي الجلال የክብር ባለቤት የሆነ፣ ذي الجلال የልቅና ባለቤት የሆነ፣ والإكرام የክብር ባለቤት የሆነ አላህ سبحانه وتعالى። هو أهل أن يجل فلا يعصى እሱ ሊከበር የሚገባው ጌታ ነው። ሊያልቁት የሚገባ ጌታ ነው። ሊታመጽ አይገባም። وأن يكرم فيعبد ሊላቅ የሚገባው ጌታ ነው። ከዚያም በመነሳት ሊያመልኩት ማለት ነው። ويشكر فلا يكفر ሊያመሰግኑት የሚገባ ጌታ ነው እንጂ የሚክዱት አይደለም። وأن يذكر فلا ينسى እንዲሁም ሊያወሱት ዘወትር ጠዋትና ማታ ሊያወሱት የሚገባ እንጂ የሚረሳ ጌታ አይደለም። قال ابن عباس رحمه الله رضي الله عنه ذي الجلال والإكرام ማለት أي ذي العظمة والكبرياء የታላቅ የልቅናና የኩራት ባለቤት የሆነ ጌታ አላህ سبحانه وتعالى ነው። ስለዚህ ذي الجلال والإكرام አላህ سبحانه وتعالى የሚላቅበት፣ አላህ የሚከበርበት ቃል ነው ማለት ነው። ለዚህ የአላህ መልእክተኛ ነቢዩ صلى الله عليه وسلم أجلوا الله يغفر لكم፣ አላህን سبحانه وتعالى አልቁት፣ አላህ ምህረት ያደርግላችኋል። إن من إجلال الله إكرام ذي الشيبة المسلم وذي السلطان وحامل القرآن غير المغالي فيه ولا الجافي عنه። በአንዳንድ ሐዲሶች እንደተጠቀሰው አላህን سبحانه وتعالى ከማክበር፣ አላህን ከማላቅ የሚመደበው እድሜው የገፋ ትልቅ ሰውን ማክበር ሲሆን፣ ሙስሊም የሆነ ትልቅ ሰውን ማክበር፣ እንደዚሁም ባለስልጣን የሙስሊሙን ባለስልጣን ክብር መስጠት፣ እንዲሁም حامل القرآن ቁርአንን የተሸከመ ሐፍዞ ቁርአንን የያዘና በሱ ላይ ድንበር ያላለፈ የሆነ፣ ለቁርአኑ ክብር የሚሰጥና ከቁርአኑ ራሱን ያላገለለ ቁርአን የሐፈዘ የሆነን ሰው ክብር መስጠት ይገባል። ከአነስ ብን ማሊክ رضي الله عنه በተዘገበ ሐዲስ ምን ይላል? የአላህ መልእክተኛ ነቢዩ صلى الله عليه وسلم አሉ፣ ألظوا بيا ذا الجلال والإكرام፣ አላህን سبحانه وتعالى በምትለምኑበት ጊዜ يا ذا الجلال والإكرام የሚለውን በጣም አጥብቃችሁ ያዙት ወይም ደጋግሙት ማለት ነው። አላህን سبحانه وتعالى ስትለምኑ በ يا ذا الجلال والإكرام በሚለው ላይ በደንብ ተጣበቁ፣ አጥብቃችሁ ያዙት። አላህን ስትለምኑ يا ذا الجلال والإكرام እያላችሁ አልቁት አላህን سبحانه وتعالى ነው። تبارك اسم ربك ذي الجلال والإكرام ሲባል ቀደም ሲል ويبقى وجه ربك፣ تبارك اسم ربك ذي الجلال والإكرام ነው ያለው እዚህ ቦታ ላይ። እዛ ደግሞ ويبقى وجه ربك ذو الجلال والإكرام ይላል። ያኛው የአላህን سبحانه وتعالى ፊት ነው የሚገልጸው ማለት ነው። تبارك ويبقى وجه ربك የጌታ ፊት፣ የአላህ سبحانه وتعالى ፊት ማለት። ذو الجلال والإكرام የእልቅናና የክብር ባለቤት የሆነው ማለት ነው። እዚህ ላይ ደግሞ تبارك اسم ربك ذي الجلال ያል። ይሄኛው ደግሞ صفة لاسم الرب ማለት ነው። የጌታን ስም የሚገልጽ ነው እዚህ ቦታ ላይ ذي الجلال والإكرام የሚለው። ምክንያቱም اسم تبارك اسم أو عفوا تبارك اسم ربك ረቢ የሚለውን ይገልጻል ማለት ነው። እስሙ ረቢከ ያንን መገለጫው ምንድነው? ذي الجلال والإكرام የጌታ መገለጫ ነው እዚህ ቦታ ላይ። ያኛው ደግሞ ወየብቃ ወጅሁ ረቢከ ዙል ጀላሊ ሲል ረብን ሳይሆን ወጅሁን እንደሚገልጽ እንመለከታለን። ስለዚህ የመጀመሪያው ወየብቃ ወጅሁ ረቢከ ሲል ዙል ጀላሊ የሚለው ለወጅሁ መገለጫ መሆኑን እናያለን። ምክንያቱም ወጅሁ የሚለው መርፉዕ ነው፣ እንደገና ደግሞ ዙል ጀላሊ የሚለውም እንደዛው ማለት ነው። እዚህ ቦታ ላይ ተባረከ እስሙ ረቢከ ሲል መጅሩር ነው፣ እዚህ ላይ ዚል ጀላሊም እንደዛው ማለት ነው። ስለዚህ ዚል ጀላሊ የሚለው ለዚህ መገለጫ ነው። ስለዚህ ይሄ ሁሉ የአላህን ስብሓነሁ ወተዓላ ሲፈት የሚገልጽልን ነው። ለአላህ ስብሓነሁ ወተዓላ ሲፈት الوجه እንዳለው የምናምን ነው የሚሆነው ማለት ነው። አላህ ስብሓነሁ ወተዓላ ወጅህ አለው። ወሊላሂ ወጅሁን የሊቁ ቢጀላሊሂ። አላህ ስብሓነሁ ወተዓላ የእሱን ክብር በጠበቀ መልኩ አላህ ስብሓነሁ ወተዓላ ፊት እንዳለው እናምናለን። ይህ ደግሞ ተሽቢህ አይደለም። ለዚህ ነው እብን ከሲር ረሒመሁላሁ ተዓላ በሱረቱል አዕራፍ ላይ አርረሕማኑ ዐለል ዐርሽ እስተዋ የሚለውን ሲዘረዝሩ ከሐማድ የተዘገበውን ሲናገሩ ምንድን ያሉት? መን ሸበሀ አላህ ቢኸልቂሂ ፈሁወ ካፊር፣ አላህን ስብሓነሁ ወተዓላ በፍጡራን ያመሳሰለ የሆነ ሰው ይከፍራል አሉ። እንደዚሁም ወመን ጀሀደ ማ ወሰፈ አላሁ ቢሂ ነፍሰሁ ፈሁወ ካፊር፣ እንዲሁም አላህ ስብሓነሁ ወተዓላ ራሱን የገለጸበት ባህሪውን የካደ የሆነ ሰው፣ አላህ ስለ ራሱ ባህሪውን የገለጸበትን የካደ የሆነ ሰውም ይከፍራል። ስለዚህ አላህ ስብሓነሁ ወተዓላ ራሱን የገለጸበት ባህሪው ካለ እኛ ያንን አምነን መቀበል እንጂ እንደ ሙዓጢላዎች የአላህን ሲፋት እንደሚጋፉ እንደሆኑ ሰዎች፣ እንደ ጃህምያዎች የአላህን ሲፋት ኢንካር እንደሚያደርጉ ሰዎች ይሄ ለአላህ አይገባውም፣ ይሄ ለአላህ ይገባዋል እያልን በማናቀው ውስጥ ገብተን አንናገርም ማለት ነው። እነዚህ የአላህን ሲፋት አላህን እናጠራለን ብለው የአላህን ሲፋት ኢንካር የሚያደርጉ ሰዎች ወደ ከፋ አደጋ ውስጥ ነው እኮ የሚገቡት። የሆነ መጥፎን ነገር እንሸሻለን ብለው የባሰ ነገር ውስጥ ነው የሚዘፈቁት። الرحمن على العرش استوى፣ استوى ማለት እኮ አላህ ከአርሽ በላይ ማለት አይደለም አሉ። ይህን ካልን ከፍጡራን ጋር አመሳሰል ነው አሉ። ታዲያ ምን ማለት ነው استوى ማለት ሲባሉ استولى ማለት ነው አሉ። استولى ደግሞ የባሰ ነው። ከሸሹት ነገር አልተረፉም እነሱም። استولى ማለት ከአሁን በፊት ሌላ አካል ይቆጣጠር የነበረውን ፈንቅሎ መቆጣጠር ማለት ነው። የትኛው ይብሳልኝ? አላህን ስብሓነሁ ወተዓላ ለአላህ ያለውን ባህሪ የተነገረውን ባህሪ እንደሰማ ነው አስቀምጠን መሄድ ይሄ የሰለፎች መንገድ ነው። ሰለፎች የተጓዙበት መንገድ ይሄ ነው። አላህ ስብሓነሁ ወተዓላ ሰሚዕ ነው፣ ይቀበላሉ። ከፍጡራን ጋር አይመሳሰልም። የአላህ መስማት የአላህ ማየት ከፍጡራን ጋር አይመሳሰልም። አላህ ስብሓነሁ ወተዓላ እጅ አለው። የአላህ እጅ ከፍጡራን ጋር በጭራሽ አይመሳሰልም። ነገር ግን ገና ለገና እጅ በሚለው ስያሜ ብቻ ከፍጡራን ጋር ሊመሳሰልብን ይችላል ብለን አላህ እጅ የለውም አንልም። وقالت اليهود يد الله مغلولة غلت أيديهم ولعنوا بما قالوا بل يداه مبسوطتان። የሁዲዎች ምን አሉ? የአላህ ስብሓነሁ ወተዓላ እጅ እኮ የታጠፈች ናት፣ አትዘረጋም። አላህ ምን አለ? غلت أيديهم እጃቸው የታጠፈች ትሁን፣ ወሉዒኑ ቢማ ቃሉ ባሉት ነገር የተረገሙ ናቸው እነሱ አላህ። በል የዳሁ መብሱጠታን አላህ ነው የሚለው። በል የዳሁ ሁለቱም የአላህ እጆቹ የተዘረጉ ናቸው። ዩንፊቁ ከይፈ የሻ ወደ ፈለገው ለፈለገው አቅጣጫ እንደፈለገው የሚለግስበት የሆነው ማለት ነው። አላህ ኢብሊስ ለአደም ስገዱ ሲባል እምቢ ባለ ጊዜ አላህ ምንድን ያለው? ما منعك أن تسجد لما خلقت بيدي፣ በእጆቼ የፈጠርኩትን እንዳትሰግድለት የከለከለ ነገር ምንድን ነው እሱ? ስለዚህ ለአላህ ስብሓነሁ ወተዓላ ባህሪዎች አሉት፣ የሊቁ ቢጀላሊሂ የእሱን እልቅናና ክብሩን በጠበቀ መልኩ ነው። የሰው ልጆችም አላህ የሰጣቸው ባህሪ ያላቸው ያ ጉድለታቸውንና ድክመታቸውን በሚመጥን ደረጃ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ለራሱ የሰጠውን ባህሪ ከአላህ ላይ መንፈግ አይቻልም ማለት ነው።
ስለዚህ ባረከላሁ ፊኩም፣ አላህ ስብሓንሁ ወተዓላ በዚህ ሱራ ውስጥ በጣም በርካታ ርዕሶችን የዳሰሰበት ሲሆን በተለይ በተለይ ደግሞ በመጨረሻው ላይ የጀነት ሰዎችን ባህሪና የሚጠብቃቸውን ስጦታ አላህ ስብሓንሁ ወተዓላ በዚህ አይነት መልኩ ዘርዝሮ አስቀምጦታል። ሱረቱል ዋቂዓ ላይም እንደዚሁ የምንመለስበት ይሆናል። አላህ ስብሓንሁ ወተዓላ ከጀነት ሰዎች አድርገን፣ ጀነትን ያለ ሒሳብ ያለ ዓዛብ ከሚገቡ ሰዎች አድርገን። ወሰለ ላሁ ወሰለመ ዓላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅመዒን። የሱረቱ ራሕማን ተፍሲር በዚሁ ይጠናቀቃል። ወልሐምዱሊላሂ ረቢል ዓለሚን።